Subscribe እያደረጋችሁ ቪዲዮ ለሁሉም እንዲዳረስ በትህትና እንጠይቃችኋለን። ቀን 24 2017 ፈገግታ ንዑስ ከተማ ውስጥ በዘፈን የብርሃኑ ጁላ ሰራዊታዊ የተዘረፈባቸው ሀብትና ንብረታቸውን ለማመለስ ቤቱን ይዘው በመሄድ ፈገግታ ከተማ ላይ ተያይዘው የመለሷቸው በሚል የተስፋ ቃል እስከ አዲስ ቀደም ከተማ ከተወሰዱባቸው በኋላ አዲስ ቀደማ ከተማ እንዲደረስ በበጸር የአማራ የብልጽግና ወንበር ቡድን እንዲሸነፍ የተደረገበት ነው። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ጠቅላይ ቀዶ ሆስፒታል እና የጎሽን የሃይማኖት በመስራት ህዝባዊና ሕክምና ተመራማሪና መምህር ዶክተር እንዳውም በትናንትናው ዕለት በአብይ አህመድ የብልጽግና ሰራዊት በግፍ ተገሏል። ይህ ለ50 ሆስፒታል ከ500 ጤና ጣቢያዎች፣ ከ185 ጤና ኬላዎች፣ ከ350 በላይ የበሳደርና ጤና መሰረት ልማት ኦፕሬሽን መስራቱን ማቆሙን እና በምክንያት የሆነበት የጥቁር ዜና ሰራዊታዊ ዛሬ እንዴት ትናንት የሕክምና ባለሙያዎች ላይ የአካልና የስነ ልቦና ጉዳት አድርሷል። ህይወታቸውንም ቀጥፏል። የአማራ ፋኖ በጎጃም ሶስተኛ ጎጃም የሀገር ምድር ክፍለ ጦር ጣቢያ ቢደወል የመንገሻ በርጋዱ ለ6 ወራት ያሰለጠናቸው የመጀመሪያ ዙር ልዩ ኮማንዶ ምልመላ ስልጠናቸው ከፍተኛ አመራሮች በተገኙበት ደማቅ ሁኔታ ከበረ። በዚህ ምረቃ ስነ ስርዓት ላይ የተገኙት የአማራ ፋኖ በጎጃም ፖለቲካ ዘርፍ ኃላፊ አርበኛ ግብር ምሳሌና የአማራ ፋኖ በጎጃም አደረጃጀት ዘርፍ ኃላፊ አርበኛ ስሳይ ከበደ፣ የአማራ ፋኖ በጎጃም የውጭና ዶክተር ጉዳዮች ኃላፊ አርበኛ ኃይል የአማራ ፋኖ በጎጃም ጎጃም ሀገር በምድር ክፍለ ጦር ስብስብ አርበኛ ዘመነ ተሻ፣ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ስብስብ አርበኛ እንዲሁም የአማራ ሕዝብ ለበርካታ 10 ዓመታት ፍትህ ከገዟቸው በኋላ የሚኖሩበት ሂደት ተጠናክሮ ትውልድ መብትና በክብሩን አስጠብቆ መኖር አለበት። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like ና subscribe እያረጋችሁ በአማራ ክልል ሰሜን ጎጃም ዞን ሰሜን ማጨ ወረዳ ንሸፈ ቀበሌ ላይ ንጹሐን አርሶ አደሮችን ተረሸኑ። የአብይ አህመድ የጥፋት እጅ በአማራ ሕዝብ ላይ እየተባባሰና ከእለት እለት ንጹሐንን በተገኘበት በቤታቸው ላይ መሸን የዕለት ተግባራዊ አድርጎት ይዞታል። የአማራ አርሶ አደሮችን በማደበርና ዙሪያ በክልሉ የአማራ አርሶ አደሮች ዘርፎች እንዳይሰማሩ የተሳካለትና ራስ አዳር ዛሬ ላይ ደግሞ በህይወታቸው እንዳይኖሩ ዘርፍ ብዙ ጭፍጨፋ እያደረገበት ይገኛል። ይህ ፋሽስታዊ የመንግስት የአማራ የመንቀሳቀስ መብት ግዴታና መንገድ ላይ በመንግስታዊ ሽፋን አሳምኖ በጅምላ እያስገደለ የአማራ ማንነትን እንዲያስቀጥ እያደረገ ይገኛል። የአማራ እናቶች ሆድ ባሰጀ በመቅደድ የአማራ አይወለድም የተወለደውም አናጠፋዋለን በማለት ወደ አማራ ምድር ዘልቆ የገባ የጨፍጫፊ ሰራዊታዊ ዛሬም ንጹሐን አርሶ አደሮችን በተወለዱበት ቀዬ በእርሱ አርቡ። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like እና subscribe ያደረጋችሁ ቪዲዮ ለሁሉም እንዲዳረስ በትህትና እንጠይቃችኋለን።